ተረጋጉ። እንዴ ጋሼ ተው እንዴ!
አዋርድሻለሁ።
ኧረ እንዴ ጋሼ ተረጋጉ፣ ተረጋጉ እባክዎ፣ እባክዎ። እንደዚህ አይደለም። ቆይ
አሳየኝ፣ የት አለች? አሳየኝ።
እሺ ጋሼ እረፉ። ቆይ ተረጋጉ። ና ና፣ አንተ የት ነው የምትሄደው እንዴ?
ግን እኔ እናንተ የምንነጋገረው በቃ ብቻችንን እንፈታዋለን ብዬ ነገርኩህ አይደለ?
እኮ ችግር የለውም። አሁን እኮ እኛ ይኸውልሽ
አይደለም ይኸውልህ፣ ባለፈው ተነጋገርን አይደል? ከዛ በኋላ ደግሞ የኔና ያንተ ችግር ነው እኮ ነገርኳችሁ፣ ባለፈውም ነገርኳችሁ፣ አሁንም እየደገምኩላችሁ ነው። እኔ ምንም ነገር አላደረግኩም እያልኩ እኔ እኮ ምንም ነገር አልተፈጠረም፣ በቃ እሱ ስለሚቀና ነው እያልኩ ነው። ሁሌ ስለሚቀና ነው። ሰው ባመጣ
እኮ ፎቶ አይተናል። ያየነውን ፎቶ ምን ልትይ ነው አንቺ?
ምንድን ነው ያያችሁት ፎቶ ምንድን ነው? አይደለም እኛ የጎረቤት ልጆች እንኳን ሲያዩት ሮጠው ነው የሚገቡት። በሱ በኩል የመጣውን ሰው እንዳገባ ነው የሚፈልገው። በቃ የሆነ ሰው አምጥቶ እሱ ነው ባልሽ ብሎኝ የተወሰነ ጊዜ ቆይተን ከዛ ወደ ትዳር እንገባ ነው የሚፈልገው። ከማንም ጋር ሰላም እንድባባል እራሱ አይፈልግም፣ በፍጹም አይፈልግም። ይሄንን ባለፈው የሚመጣችሁ ጊዜ ነግሬያችኋለሁ። ሰው እንዴት የገዛ ቤቱን ትቶ 15 ቀንና አንድ ወር ውጪ እንትን ይላል? በቃ የለም፣ ሁሉ ጊዜ በስራው እንዳሳበበ ነው። ስራ እኮ ነኝ፣ እንዲህ ስለሆንኩ ነው፣ እንዲህ ስለተፈጠረ ነው። ነፍሰ ጡር ነኝ፣ ነፍሰ ጡር ነኝ። ይህንን እኔም አሁን ያወቅኩት።
ያውቃል ባለቤትሽ?
አያውቅም።
እንዴት እርግጠኛ ማለት
ይሄን ነገር እያወቃችሁ ቤተሰቦቼ፣ ይሄን ነገር እየሰማችሁ እያወቃችሁ ጭራሽ በደፈናው ለምንድን ነው አትሆንም ያላችሁኝ? እንዲህ እንዲህ እያደረገች ነው ብትሉኝ እኮ እኔ ማጣራት ባለብኝ መንገድ ላጣራ እችል ነበር። ቆይ ለምንድን ነው ማትነግሩኝ? እኔ ምን አድርጊያችሁ ነው? ቆይ ለምንድን ነው ይሄን ሁሉ ነገር ያነገራችሁ?
ሲጀምር ቀድመንም ነግረናል
እኮ የነገራችሁኝ እኮ በደፈናው በቃ እቺ ሴት አትሆንህም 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 ያለ። ኧረ እኔ ብዙ ጊዜ ልጅ እፈልጋለሁ። ከእሷ እኮ ልጅ በጣም ነው የምፈልገው። እኔ እኮ እሷንም እኮ እዚህ ቤት ሳመጣት purposely ያመጣኋት እኮ ቤተሰብ የመመስረትም እቅድ ስላለኝ ነው። ትንሽ ጊዜ መቆየት አለብን፣ ትንሽ ጊዜ እንቆይ ነው የምትለኝ። አላቅም shape ዋ እንዲበላሽ አትፈልግም ይሁን ምን ይሁን ምክንያቷ አንዳንዴ ግራ ነው የሚያጋባኝ። ብቻ በቃ ደስ እንዲላት ስለምፈልግ ብቻ እሷ የምትለውን ነገር ብቻ ነው እዚህ ቤት እያደረግን ይኖር።
አዋረደችኝ እኮ በኖርኩበት።
እሺ ተረጋጉ። አንተ ምንድን ነው የምትለው? ቆይ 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 ጉርሶ ተረጋጉ።
አሳየኝ።
እንዴ ጋሼ
እባክዎት ጋሼ ይሄን ነገር
እባክዎት የማይሆን ነገር ነው እኮ። ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። ዛሬም እንግዲህ በካፒቴኑ ቤት ያየነው ጉድ ማለቂያ የለውም እና ዛሬም የእሱን ጉዳይ ነው ይዘን የመጣ ነው። እንግዲህ ትላንትና ሁላችሁም እንደምታስታውሱት ካፒቴኑ በጣም በፍጥነት እኛ ጋር መጥቶ ነበረ። እንግዲህ የመጣበት ዋነኛው ምክንያት የገዛ ባለቤቴ ከዘበኛው ጋር ስትማግጥ ያስኳት በሚል ነው። እንግዲህ እሱ መኝታ ቤት ቆልፎባቸው ይህንን ጉድ ሀገር ይስማልኝ፣ ሀገር ይወቅልኝ፣ እናንተ ኑና እዩልኝ ብሎን ነበር ወደ ቤቱ የወሰደን። እንግዲህ ቤቱ በሄድን ሰዓት የተፈጠረውን ሁላችሁም ታስታውሱታላችሁ ብዬ አስባለሁ። እንግዲህ ሚስትየው እንደምትለው ከሆነ እኛ ምንም አይነት ግንኙነት አላረግንም፣ ምንም አይነት ግንኙነትም የለንም፣ ራስ ባመጣው በዘመድህ እንዴት ትጠረጥረኛለህ የሚል እሰጥ አገባ ውስጥ ነበር የገባችው። ነገር ግን ካፒቴኑም ቀላል ሰው አልነበርም። እነሱ ሲያደርጉት የነበረውን ነገር በትንሹም ቢሆን በፎቶ ማስረጃ ይዞባቸው ነው ወደኛ የመጣው። እንግዲህ እሱ እንደዛ ካደረገ በኋላ ጉዳዩን ወደ ሕግ እንዲሄድ አድርገን ነበረ። ነገር ግን ዛሬ እሷ ተለቃለች ከእስር። ስለዚህ እሷን ማግኘት አለብኝ። ቤት ድረስ መታለች። አይኗን በጨው አጥባ ዛሬም ተመሳሳይ ነገር ታወራለች ነው የሚለው። እንግዲህ ይህንን ሁሉ ነገር ካደረገች በኋላ፣ ይህንን ሁሉ በደል ካደረሰች በኋላ ተመልሳ እቤት ገብታለች። ይሄ ደግሞ እኔንም ሆነ ቤተሰቦቼን እየረበሸ ይገኛል ብሎ በድጋሚ እኛ ጋር መጥቷል። እንግዲህ ከካሜራ ጀርባ ያለው ካፒቴን አሁን ስላለው ሁኔታ ያስረዳናል። እናንተ ደግሞ እንደተለመደው share፣ like፣ comment ና subscribe ማድረጋችሁ እንዳይረሳ ማለት እንፈልጋለን። ሁላችሁም comment ላይ ስትሉት እንደነበረው 300,000 ልንገባ በጣም እጅግ በጣም ጥቂት ቁጥር ነው የቀረን። ስለዚህ ለወዳጅ ዘመዶቻችሁ share በማድረግ 300,000 ላይ ደርሰን celebrate እናርግ ማለት እንፈልጋለን። ከአንድ ጀምሮ እስከ ዛሬ ድረስ ደግሞ አብራችሁን ለነበራችሁ ውድ ቤተሰቦቻችን ክብረት ይስጥልን ማለት እንፈልጋለን። አሁንም ወደ 300,000 ተቃርበናልና 300,000 ደርሰን celebrate እናድርግ። ሚዲያችን እያደገ እያደገ እየሰፋ ብዙ የማህበረሰብ ችግሮችን እየነቀሰ እያወጣ ብዙዎች መፍትሄ የሆነ እዚህ ደርሷል። ይሄ ሁሉ የሆነው በእናንተ ነውና እንደተለመደው share፣ like፣ comment፣ subscribe ማድረግ እንዳይረሳ ማለት ፈልጋለሁ። በድጋሚ ካፕቴን ወደዚህ ይመጣል። ምንድን ነው የተፈጠረው የሚለውን ያስረዳናል። ነገር ግን ይህንን ታሪክ ያላያችሁ ሰዎች ካላችሁ እንዲሁም ደግሞ ያለፈውን ታሪክ ማስታወስ የምትፈልጉ ሰዎች ካላችሁ እንግዲህ ለእናንተ የተዘጋጀች አጭር ቪዲዮ አለች። እሷን አይታችሁ ስትመለሱ እኔና ካፕቴን ቆይታ የምናደርግ ነው የሚሆነው። አብራችሁኝ ነው።
አይደረስብኝም ብላችሁ ነው አይደል? ያው ህዝብ ፍረድልኝ፣ ህዝብ።
እሺ ተረጋጋ።
ና ይዘህልኝ ግባ። በደንብ በደንብ ቅረጽልኝ፣ በደንብ ቅረጽልኝ። አንተ ማትረባ ቤቴ እየጮሁ ሊሆን ይችላል።
እሺ ተረጋጋ።
ሰው ገብቶ የሆነ ነገር ከተሰማ መከፈቱ አይቀርም በሩ። ስለዚህ ሄደን እናጋልጣችሁ። ህዝብ ይልኝ ጉድ ምኑን ልንገርህ፣ ምኑን ልንገርህ?
መሰለህ።
ባለቤቴ ከራሴ ከገዛ ዘበኛ እኔ ከቀጠርኩት ዘበኛ ጋር ተኝታለች። እዛው ቆልፌባቸው ነው የመጣሁት። እዛው እንሂድና እናያቸው እባክህ። ሰው ሀገር ስንት ቦታ የምንከራተተው እኮ ለእኔና ለእሷ ጎሮሮ ለወደፊታችን ስል ነው። ሰው እንዴት ወርዶ ወርዶ ከዘበኛ ጋር ይተኛል? ቤተሰቦቼን ያሉኝን ነገር ትቼ እንግዲህ በጣም መወዳቸው ማከብራቸው ቤተሰቦቼን ለእሷ ስል ነው በዚህ ጉዳይ በቃ በዚህ በህይወቴ በእኔ ህይወት ጉዳይ አትግቡብኝ። እሷን መስማት ነበረብኝ። እኔ እኮ ለምን እንዳልሰማኋት ምን እንዳደረገችኝ አላቅም። በቃ በዚህ ጉዳይ ቤተሰቤን ሳልሰማ ቀር እናቴም በቃ ትታኛለች። ቤተሰቤ እንዳለ በአጠቃላይ ትቶኛል በእሷ ምክንያት። ይኸው በእሷ ምክንያት በስልክ ብቻ ነው ከቤተሰብ ጋር እየተገናኘው ያለሁት።
ሁለታችሁንም እጅ ከፍንጅ ነው፣ በካሜራም ተይዟል። ምንድን ነው ያደረጋችሁ?
ሲጀመር ምንም አላደረግንም። ጤነኛ አይደለም እንዴ? ምነው ካሜራ ይዞ የመጣው? ተፈጠረ። እኛም እኮ አልገባንም እኮ ገና ምን እንደተፈጠረ አይደለ እንዴ?
እንዲሰማ በአማርኛ
የለም።
በአማርኛ አውራ፣ ህዝብ ያረከውን ነገር ህዝብ ይስማ።
ና፣ ና፣ አስወጣው። አስወጣው።
ተገዝ እንዴት ነው እራሱ ያመጣውን ዘመዴ ነው ያግዘን ብሎ ካመጣው ሰውዬ ጋር ሲጀመር ያመዋል እንዴ? ቢያመው ነው እንጂ ይሄ በጤናው አይደለም።
እሺ ምንድን ነው የተፈጠረው?
ተመልሶ እንደሚመጣ እያወቅኩኝ ለምን ቤቱ አይደል እንዴ በዛው በወጣበት አይቀር። So ባለቤቴ ነው፣ እጠብቀዋለሁ። ምንም ቢሆን እኮ ሚስቱ ነኝ። ይህንን እንኳን አትርሳ።
አንድ ላይ እኮ አንድ አልጋ ራቁታቸውን ነበሩ እኮ ሁለቱም ራቁታቸውን ነበሩ። ይኸውልህ አልጋዬ ላይ የገዛ አልጋዬ ላይ የኔ የቤቴ ዘበኛ አልጋዬ ላይ ምን ይሰራል? ምን ትሰራለህ? አልጋ
ቀን በቀን የምታንገበግበኝ
አልጋዬ ላይ አልጋዬ ውስጥ ራቁታችሁን አይቻችኋለሁ እያልኩሽ ነው።
ተወነጀለች አልከው።
ማስረጃውን ሳላወጣ በፊት እባክሽ እመኝ ብትሺ እመኝልኝ።
የምን ማስረጃ ነው?
እመኝልኝና ይኸውልሽ ያደረጋችሁትን ነገር በሙሉ እመኑ።
ምንም
እሺ እንግዲህ ከ3 ቀን በፊት የምንችለውን ነገር ሁሉ አድርገን ነበረ፣ ጥረት አድርገናል። እስከ መጨረሻውም ድረስ ሄደን ደግሞ እሷም እንዲሁም ደግሞ ያንተ የነበረው ሰውዬም በቁጥጥር ስር እንዲውል አድርገናል። ነገር ግን ሌላ አዲስ ነገር ተፈጥሯል አልከኝ። ዛሬ ምን ተፈጠረ?
ማለት በጣም ግራ የሚገባ ነገር ነው። እኔ አንዳንዴ ምን እየተፈጠረ እንዳለ ራሱ ማለት ለእኔም ጥያቄ ነው። ምክንያቱም አንድ ወንጀል የሰራ ሰው ወንጀል እንደሰራ በስነ ስርዓት ከተረጋገጠ ተፈርዶበት ፍርድ ቤት ወይም ደግሞ እስር ቤት የሆነ አክል ጊዜ ሊገባ ይገባል ተቀጥቶ እንጂ እንዴት ነው ቆይ በ3 ቀን ውስጥ ምናምን ምናምን ጭራሽ ወደ ቤት የመጣች እኮ በዋስ ይመስለኛል የተፈታችው እና ምን እንዳሰበች አላቅም። ምን እንዳሰበች እኔ ግራ ነው እየገባኝ ያለው። ምክንያቱም ይሄ ሁሉ ነገር ካረገችኝ በኋላ ድጋሚ ቤት ነው የመጣችው ተመልሳ። እኔ ድጋሚ ልታጠፋኝ አስባ ይሁን ወይ ደግሞ እኔን ወንጀል ልታሰራኝ ይሁን እኔ ሌላ ነገር ውስጥ ገብቼ እንድመታት እንድገላት ይሁን ምን እንደፈለገች እኔ ምንም አውቀው ጉዳይ የለም። ወይ ደግሞ መታ በመርዝ ልገለኝ ይሁን አላውቅም። እኔ ቤት ውስጥ አሁን መመገብ አቁሜያለሁ። ምግብ እንኳን እሷ ከመጣች ጀምሮ በቃ already መከልከል አልቻልኩም። ከቤቴ ውጪ ለማለት ሞክሬያለሁ፣ ግን ሊገባት አልቻለም። በቃ ልትወጣኝ አልቻለችም ከቤቴ።
ምንድን ነው አሁን እሷ claim የምታደርገው? ይህንን ነገር አላደረግኩትም ውስጤ ያውቃል እያለች ነበር እስከ መጨረሻ ድረስ እና ምንድን ነው እሷ የምትለው?
እኔ እኮ ቆይ ከዛ በላይ ምን ፈለገች? እኔ ከማየው ነገር ይልቅ እሷ የምታወራውን እንድሰማት ነው የምትፈልገው እሷ በአጠቃላይ በቃ። እኔ ደግሞ የማየውን ነው ማምነው። ምክንያቱም already እንደገባው እኔ surprise ላረጋት ነበር አመጣጤ፣ ማለት ሳታውቀው ነበር ቤት የደረስኩት። ዛሬ የዛን ቀን እንደምመጣ ባይዞ እንደምመለስ አታውቅም ነበር ለስራ እና ከስራ ድንገት በረራ ተሰርዞብኝ ነው የተመለስኩት። በዛው surprise አድርጊያት ጥሩ ቀን አሳልፈን በቃ ደስ የሚል ሁኔታ ላይ እንሆናለን ብዬ surprise ላረጋት ነበር ድንገት ቤት የተከሰትኩት። ግን ድምፅም ሰምቻለሁ እኮ፣ እኔ እኮ ድምፅ ሰምቼ በሩን ከመክፈቴ በፊት እኮ በደንብ ለመስማት ሞክሬያለሁ። ቀስ በል ቀስ አድርግ ምናምን ምናምን የሚል ነገር ሰምቻለሁ። እንግዲህ ይሄ ሁሉ ነገር ተፈጥሮ ይሄንን አይቼ አልጋዬ ውስጥ ላይ አብረው አይቼ እንዴት ነው እሷ የምትለኝ ላምናት የምችለው? እሷ ደግሞ እንዳምናት ትፈልጋለች። Still ነው እኛ ምንም አላረግንም። እንዴት ነው ምንም አላረግንም ማለት ምን ማለት ነው? ምን እየሰሩ ነው ታዲያ? ቀስ በል ቀስ አድርገኝ ምናምን ምናምን የምትለው ምን እኔ እንጃ ብቻ ግን አሁን already ስለፈራው እኔም ወንድሜም እኔ ጋር ነው ያለውና ማለት በቃ ምንም አማራጭ ስላጣ ወንድሜ አብሮኝ እንዲሆን አድርጌያለሁ። እንግዲህ አሁን ለሶስት ነው ቤት ውስጥ እየኖርን ያለ ነው። ነገር ግን በቃ እኔም ወንድሜም ውጭ ነው የምንመገበው። ማለት እሷንም ላምናት አልቻልኩም። እና ደግሞ የሆነ ሰዓት ግን አሳስታኝ የሆነ ነገር እንዳላረጋት እኔም በቃ በጣም ግራ እየገባኝ ነው። አሁን እንዴት እንደማደርግ አላቅም። ማጋ የትኛው ህግ ጋር ሄጄ እንትን እንደምል አላቅም። ቶሎ ብለው ከቤቴ ካላስወጡልኝ ይቺን ሴት ወይ የሆነ ነገር ማድረግ አይቀርም እኔ ወይ ደግሞ እሷ እኔን የሆነ ነገር ማድረጉ አይቀርም። በዚህ ሁኔታ እንዴት ነው የምንዘልቀው?
እንዲህ አይነት ነገር ሲፈጠር ጉዳዮቻችሁን በሽማግሌ በቤት በቤተሰብ ምናምን ለመፍታት ጥረት ይደረጋል። ለእሷ ቤተሰቦች ያሳውቃል። ጉዳዩን ለመፍታት ጥረት አድርጋል።
ይሄ ጉዳይ እኮ ሀገር ያወቀው ጉዳይ ነው። እኔ እኮ ለቤተሰቧን ማሳወቅ አይጠበቅብኝም፣ ለማንም ማሳወቅ አይጠበቅብኝም። Already ይሄ ሀገር ያወቀው ጉዳይ ስለሆነ እንዴት ነው ቤተሰቦቿ ራሱ ምን አስበው እንደሆነ ቢያንስ መጥተው ከቤት ለምን እንዳልወሰዷት አላውቅም።
እኛ ለምሳሌ ቪዲዮን ገና ትናንት ነው የለቀቅነው ታውቃለህ። ይሄንን ከ3 ቀን በፊት ቢፈጠርም ቪዲዮን እኛ ትናንት ነው የለቀቅነው እና ቤተሰቦቿ ይሄንን የመስማት እድል አላቸው
ብዬ ነው ማስበው። ምክንያቱም የእናንተ ሚዲያ እኮ ትልቅ ሚዲያ ነው። የእናንተን ሚዲያ ብዙ ሰው ነው የሚመለከተው። እዚያ ሚዲያ ላይ ቢያንስ ቤተሰቦቿ እንኳን ባያዩ ሌላ የሩቅ ዘመዶች ምናምን ምናምን አይተው ለቤተሰብ ማሳወቃቸው አይቀርም። ምን ተፈጥሮ ነው ማለታቸው አይቀርም። እስካሁን አልሰሙም ብዬ ማሰብ ይከብደኛል። ደግሞ ምን ያስፈቷት እኮ ራሳቸው ቤተሰቦቿ ናቸው። ምን ተፈጠረ ብለው ይጠይቋት አይጠይቋት እኔ የማውቀው ነገር የለም። ነገር ግን ያስፈቷት ዋስ
እነሱ እንዳስፈቷት እርግጠኛ ነህ?
ሌላ ማን ሊያስፈታት ይችላል? አላቅም እንግዲህ እርግጠኛ አይደለሁም፣ ግን ቤተሰቦቿ ሊሆኑ የሚችሉት ምክንያቱም እኔ ከኔ ጋር ነው ብዙ ነገር። ለነገሩ አሁን እሷን ማመን እኮ በጣም ከባድ ነው። ከኔ ውጭ ሌላ ጋር እየሄደች እኮ ይሄኔ አንዱ አስፈትቷትም ሊሆን ይችላል። አላቅም ብቻ ግን ያውቃሉ ብዬ ነው ማሰበው።
ስለዚህ አሁን ያለችው እሷ የት ነው?
እቤት ነች።
እቤት ነው ያለችው።
እቤት ቁጭ ብላለች።
ከእሷ ጋር በጥሞና እንደ በቀደሙ አይነት ነገር ሳይፈጠር ነገሮችን solve የምናደርግበትን መንገድ ብንፈታ፣ ቤተሰቦቿን ብናሳውቅ፣ ሽማግሌዎች ቢመጡ፣ እናንተ ለጊዜውም ቢሆን እንዳትጠፋፉ ተለያይታችሁ ብትኖሩ መልካም ነው ብዬ ስለማስብ ዛሬ ከተቻለን ይሄንን ነገር fix እናድርግ።
በቃ በጣም ደስ ይለኛል። ምክንያቱም አሁን እኔ ሰላሜን ማግኘት ነው የምፈልገው፣ ማለት ራሴን ማዳመጥ ፈልጋለሁ። አሁን እንግዲህ ይሄ ሁሉ ነገር ከተፈጠረ በኋላ ቤተሰቦቼ እንኳን ከእሷ ጋር ቢሆን እኔን ከአካላቸው ቆርጠው ነው የሚጥሉኝ። ይሄ ነገር ደግሞ እንዲሆን አልፈልግም። እኔ አሁንም መፈታት በሽማግሌ የሚፈታ ከሆነ ይሄ ነገር ተፈቶ እኔ የፈለገችውን ሰጣታለሁ። ከፈለገች ቤቱንም ትውሰደው፣ የፈለገችውን ነገር ታርግ። ግን ከኔ እንድትርቅልኝ ነው የምፈልገው። በቃ ሰላሜን አትንሳኝ፣ በቃ ከኔ ትራቅልኝ። ምክንያቱም አጠገቤ ሆነ ምንም ሰላም ላገኝ አልችልም። እኔ ወይ እንደው ከዚህ በፊት የነበረው ነገር ተመልሶ ሊመጣ ስለማይችል በቃ እንዳላችሁት ይሄን ነገር ብታስተካክሉልኝ እንደውም በጣም ነው የማመሰግነው፣ ይሄን ነገር ብታደርጉልኝ።
እሺ እኛ የተቻለንን ጥረት እናደርጋለን። መኪና ውስጥ መጣሁ እኔ አንዴ። እንግዲህ ተመልካቾቻችን ይህ ጉዳይ እየተጋጋለ ይገኛል። ድጋሚ እንደዚህ አይነት ነገሮች ባይፈጠሩ መልካም ነው ብዬ አስባለሁ። እንግዲህ ይሆናል መደረግ አለበት የሚለውን ነገር ምን ማድረግ አለብን የሚለውን ከቲማችን ጋር ተወያይተን ይህንን ጉዳይ ለአንዴና ለመጨረሻ ጊዜ መፍትሄ እንዲገኝለት ለማድረግ እንሞክራለን። ለቤተሰቦቿም እንደውላለን። የእሱም ቤተሰቦች ይህንን ጉዳይ እንዲያውቁና አንድ መፍትሄ ላይ እንዲደረስ እናደርጋለን። ቢቻል ተለያይተው የሚኖሩበትን አማራጭ ለመፍጠር ጥረት እናደርጋለን። እስከ መጨረሻ ድረስ አብራችሁ ከሆናችሁ ይህንን ጉዳይ ለአንዴና ለመጨረሻ ጊዜ የምንፈታው ይሆናል። አብራችሁ ነው። እሺ፣ ሰላም፣ እንዴት ነሽ? ሰላም ነው።
ስንቴ ነው ግን እኔ እናንተ የምንነጋገረው? በቃ ብቻችንን እንፈታዋለን ብዬ ነገርኩህ አይደለ?
እኮ እንድንፈታው ነው
እኮ ችግር የለውም። አሁን እኮ እኛ ይኸውልሽ
አይደለም ይኸውልህ፣ ባለፈው ተነጋገርን አይደል? ከዛ በኋላ ደግሞ የኔና ያንተ ችግር ነው።
እኔ እኮ ለምን እንደመጣሽብኝ አላውቅም። ለምን እንደመጣሽብኝ እዚህ ቤት ድጋሜ ለምን እንደገባሽ አላውቅም። ቤተሰቦችሽ ጋር ለምን አትሄጂም? የምትፈልጊውን ነገር cover ላድርግልሽ፣ ውጪልኝ ከቤቴ።
የጣም ያመሃል።
ሰላም እዚህ መሆንሽ እኔ ምንም ሰላም እየተሰማኝ አይደለም።
ወዴት ነው የምወጣው?
እሺ
በቃ
ሰላም ተሰማህም አልተሰማህም እዚህ መሆኔ ግዴታ ነው።
ይኸውላችሁ አሁን እናንተ ይኸውልሽ
ፍቻችንን እስክንጨርስ ድረስ ፈልጌ እንደመጣ አታስመስል።
እና ፈልገሽ ካልሆነ ምን ትሰሪያለሽ እዚህ ቤት?
ይኸውልህ በእናትህ ሲጀመር እኔ እናንተ የምንጨርሰውን ነገር ሰው ሰብስቦ መጥቶ
እንዴ? ከዛ ሁሉ ነገር በኋላ አንቺ ከዛ ሁሉ ነገር በኋላ እዚህ ቤት ላይ ምን ልትሰሪ ነው የመጣሽው? ወይ ልትገይኝ ካልሆነ ወይ ድጋሚ የሆነ ነገር አድርገሽ እንድታሰር ካልሆነ ምንም የምናወራው ነገር የለም።
አትሰማም እንዴ? ብቻችንን እናወራለን ብዬ ነግሬህ ነበር አይደለ?
በቃ
እሺ እኔን ለምን አሰሙኝም? እኔን ለምን አሰሙኝም? ለምን አትረጋጉም? ሁለታችሁም ተረጋጉ። ካሜራማን አንዴ ተረጋጋ፣ አንተም እንትን በል። ይኸውላችሁ ይህንን ነገር ቀስ ብለን እንፍታው።
ለአንዴና ለመጨረሻ ጊዜ መፍታት ካለብን መውጣትም ካለበት ወይ እሱ ወይ አንቺ
እንዳይዘልቅ ይኸውልሽ፣ አሁን እነሱን ያመጣኋቸው ይሄ ነገር እንዳይዘልቅ ይኸውልሽ፣ ብዙ ነገር ነው እነሱ የረዱኝ እኔን።
ነግሬሃለሁ አይደለ? ደጋግሜ ከአንተ በላይ እኔ ነኝ ፍቺውን የምፈልገው። ሲጀምር ምንድነው 10 ጊዜ ውጪ ውጪ የምትለኝ? እንደዛ ከሆነ እኮ ልብስህን ጠቅልለህ ከኔ ጋር መኖር ካልፈለግ ቀጥ ብለህ መውጣት ነው።
ይኸውልሽ እኔ ከፈል የዚህም ቤት ብር ይኸውልሽ cash ልሰጥሽ እችላለሁ። ይሄ ቤት ምን ያህል ታሪክ እንዳለው ታውቂያለሽ ለእኔ አይደለ? ከዚህ ቤት የምትወጪው ሆነም ቀረም አንቺ ነሽ እንጂ እኔ አልወጣም።
እሺ
ቤቱ ተገምቶ የቤቱን ብር ሰጥሻለሁ፣ ትወጪያለሽ። እኔ የብር ችግር የለብኝም ታውቂያለሽ።
ስለ ብር ችግር አይደለም። እያንዳንዷን ነገር እኩል እንደምንካፈል ታውቃለህ። ግን እሱን ተወውና
እሺ ለምን እኔን አትሰሙኝም? አንዴ ና ና፣ አንተ መረጋጋት አለብህ። አንዴ ካሜራማን አንተ ናውጣ ናውጣ።
እኔ ምን ላድርግ? እሷ ትረጋጋ እንጂ። እሺ።
እያየኸው ነው አይደለ? እኔ ምን አድርጊ እንደሚለኝ።
ይኸውልሽ አሁን ተረጋግተሽ አንቺ ምንድን ነው አንቺ ጋር እውነት አለ? እውነት ካለ እሱን ተረጋግተሽ ለምን አታስረጂንም? አንቺ
እኔ እኮ ነገርኳችሁ፣ ባለፈውም ነገርኳችሁ፣ አሁንም እየደገምኩላችሁ ነው። እኔ ምንም ነገር አላደረግኩም እያልኩ ነው። በቃ
እኮ ይኸውልሽ ተረጋግተሽ እሱን ማስረዳት ትቻለሽ። ለእኔ ምንም የተፈጠረ ነገር የለም ብለሽ ነው የምታምኚው?
ስነግርህ ነበረ። በቃ
እንዴ ያየነው ፎቶ ምን ማለት ነው? ስላየነው ፎቶ እናውራ። እኔ አንቺ እንዴ አይተንብሻል እኮ ምንድን ነው የምትይው? ነገሮችን በሰላም መፍትሄ ላይ መድረስ ነው የሚሻለው። አንደኛ ነገር እዚህ መምጣት ተገቢ ነው። ብቻሽን እዚህ ቤት ተመልሰሽ መምጣትሽ ሌላ ነገር ቢያደርግሽ እንዴ?
የት እንዴት ነው
ሰው ለምንድን ነው በዚህ ልክ ሰው የምትፈታተኝ?
ይኸውልህ እኔ ሲጀመር መሄጃ ቢኖረኝ እኮ እዚህ አልመጣም አይደለ? ግዴታ ነው። ሲቀጥል እኔ እና እሱ ባለፈውም ብዬሃለሁ፣ ከእሱ በላይ እኔ ነኝ ፍቺውን የምፈልገው ብዬ ነግሬሃለሁ አይደለ? ግን አይሆንም በቃ።
ፍቺም ቢሆን ይኸውልሽ ቤተሰብ ጋር ይኬዳል። ባልና ሚስት ሲጣሉ ቤተሰብ ጋር ተኪዶ ነገሩን ቀስ ብሎ ፍቺም ሂደት እኮ ነው። ዛሬ ጠዋት ተነስተሽ እንካፈል ይሄኛውን እንትን ምናምን እሱም እንደሚለው እሰጥሃለሁ እሰጥሻለሁ ምናምን የምትባባሉት ነገር አይደለም። ፍቺም ሂደት ነው። ጊዜ የሚወስድ ነገር ነው። ስለዚህ እኔና አንቺ የምትረጋጊ ከሆነ ከመጀመሪያ እስከ መጨረሻ ምንድን ነው የተፈጠረው፣ እንዴት ነው የተፈጠረው፣ ምንድን ነው መፍትሄው የሚለውን ልንወያይ።
እኔ እኮ ምንም ነገር አልተፈጠረም። በቃ እሱ ስለሚቀና ነው እያልኩ ነው። ሁሌ ስለሚቀና ነው። ሰው ባመጣ
እኮ ፎቶ አይተናል። ያየነውን ፎቶ ምን ልትይ ነው አንቺ?
ምንድን ነው ያያችሁት ፎቶ ምንድን ነው? ምንም ለእኔ ማስረጃ አይደለም እሱ።
እሺ አሁን እሱ ላይ አይደለም እንድናወራ የምንፈልገው። ተረጋጊ። ከአንቺ side ታሪኩን መስማት እንፈልጋለን። አንዴ ትረጋጋ። እሺ እንድትረጋጋ አድርጋት። ተረጋጊና ታሪኩን ትነግሪናለሽ። ቤተሰቦችሽም መስማት ካለባቸው ይሰማሉ። ከዛ በኋላ መፍትሄ መፈለግ አለብን።
ሲጀመር ይሄ ምን ተብሎ ነው ለቤተሰብ የሚነገረው? ቆይ ምን ተብሎ ነው
ምንም ተብሎ ይነገራል። ተፈጥሯል አይደል? እንደዚህ አይነት ነገር እንዲከሰት ሆኗል። ከተከሰተ ከቤተሰብም የሚደበቅ ነገር አለ
አይደለም። በእናትህ አንተ ስላልገባ እኮ ነው። በፍጹም ቤተሰቦቼ እኔ እንዲህ አይነት ነገር መስማት የለባቸው።
እሺ አሁን ተረጋጊና no መስማት አለባቸው። ባይዜ
No መስማት የለባቸውም። እኔ ነኝ አይደል እኔ ቤተሰቦቼን ባህሪ የማውቀው።
አንቺ እኮ አሁን ሌላ ነገር ውስጥ እየገባች ነው። እስር ውስጥ፣ ክስ ውስጥ፣ እንትን ውስጥ እየገባችሁ ነው። ነገ ደግሞ ሌላ ነገር ሊፈጠር ይችላል በመካከላችሁ። ሰው እኮ ወደው አይደለም የሚገዳደል ያለ እንዴ። ለምንድን ነው ለህይወትሽ ማታስቢው በዚህ ልክ የምትዳፈሪው ራሱ?
ምን እንዳደርግ ነው? ሄጄ እናትና አባቴ ጋር እንደዚህ ያደረገኝ ባሌ እንድላቸው ነው? ምን እንድል ነው? ቆይ አንተ
እነሱ መጥተው ቤተሰብ መጥቶ ነገሮችን በሽምግልና የምንፈታበትን መንገድ እንሞክራለን። ይህንን ነው ማድረግ የምንችለው። አንዴ ያረጋጋት አንተ። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ያው ነገርን ከስሩ እንዲሉ አበው ሁሉንም ነገር ከስር ከመሰረቱ ጀምሮ እንድናወራ እፈልጋለሁ። ብዙ የእኛ ተመልካቾችም ምን አይነት አሳዳጊ ቢያሳድጋት ነው እንደዚህ አይነት ሰው የሆነችው፣ እንዴት እንደዚህ ታደርጋለች የሚሉ comment ኦች እየሰጡ ነበርና ከዛ ተነስቼ እንደው ምን አይነት ቤተሰብ ነው ያሳደገሽ፣ እድገትሽ ምን ይመስል ነበር የሚለውን ንገሪን እስቲ።
ይኸውልህ እኔ ያደግኩት ይሄ እንደዚህ እንደሌላው ሰው ነፃነት ኖሮኝ እንደፈለግኩ ወጥቼ እንደፈለግኩ ገብቼ ምናምን አይደለም ልጅነቴን ያሳለፍኩት። አባቴ በጣም hard ነው፣ like በጣም ከምነግርህ በላይ። Even ሱቅ እንኳን ሄደን አንድ ደቂቃ ከቆየን በቃ ችግር ነው የሚፈጠረው ቤት ውስጥ። በፍጹም እንትን ነፃነት የነበረን ሰዎች አይደለን። Even ትምህርት ቤት ደርሰን ስንመለስ እንኳን እራሱ ነው ያደርሰናል። ከዛ ሰዓቱ ሲደርስ ይመልሰናል። ይሄ እንደሌላው ህጻናት ወጥቶ መጫወት፣ ብዙ ጓደኛ መኖር ምናምን የሚባለውን ነገር እኔ ህይወት ውስጥ አላውቀውም።
በፍጹም እንደዛ አይነት ህይወት አልነበረኝም፣ ኑሮኝም አያውቅም። በቃ የእሱ ተጽዕኖ ግቢ እስክጨርስ ድረስ በጣም ነበር። እና እንትን ነው፣ ወታደር ነው። ያ እንትን ይለዋል። በቃ ቤት ውስጥም በዛ ህግ ነው እንትን የሚለን። በጣም ኃይለኛ ነው። አይደለም እኛ ልጆች፣ እናቴ እንግዲህ አስበው የገዛ ሚስትህ አንተን ስትፈራህ ማለት ነው። በቃ እያንዳንዱን ነገር even time ኣችንን ሁላ ሳይቀር በቃ ከተነሳንበት ሰዓት ጀምሮ መልሰን እንቅልፍ እስኪወስደን ያለውን እያንዳንዱን time በቃ በሱ ትዕዛዝ ነው እንትን የምንለው። አይደለም እኛ የጎረቤት ልጆች እንኳን ሲያዩት ሮጠው ነው የሚገቡት። ትልልቆቹ ጎረቤቶች እንኳን በስነ ስርዓት እንደዚህ አንገት ደፍተው በስነ ስርዓት ሰላም የሚሉት አይነት አባት ነው ያለን። በቃ ምንም ነጻነት የሚባል ነገር በደረሰበት የደረስን ሰዎች አይደለን። የምንበላበትን፣ የምንተኛበትን፣ የምንቀመጥበትን እያንዳንዱን ሰዓት control የሚያደርገው እሱ ነው። በቃ even ትንሽ ስህተት እንኳን ከተሳሳትን የምንመታው ምት በቃ ልነግርህ አልችልም። በቃ በጣም በከባዱ ነው። እና በቃ እንደዛ አይነት አስተዳደግ ነው ያለን። ገብቶሃል አይደል? በጣም ነበር even ይሄ አይደለም ምቱ ቁጣው ራሱ በጣም የሚያስደነግጥ ሰው ነው። በቃ ለእያንዳንዱ ነገር ደግሞ ስነ ስርዓት ይፈልጋል። እና አሁን እንዴት ነው ለሱ እንደዚህ አይነት ነገር ልናስረዳው የምንችለው? ገብቶሃል አይደል? በምንም አይነት ተአምር ልናስረዳው አንችልም።
እሺ፣ በእንደዚህ አይነት አስተዳደግ ያደግሽ ሰው እንዴት ነው ወደ relationship የገባችሁት? ከዛ በፊትስ እንደዚህ አይነት የ relationship ታሪክ ነበረሽ?
በፍጹም እኔ ምንም አይነት relationship ኖሮኝ አያውቅም። በቃ እንደም እሱ ነው የመጀመሪያ ሲጀመር። እኔ እንዴት ሲጀመር እንደዛ እየኖርኩኝ ስለ relationship ሊመጣልኝም አይችልም። ገብቶሃል አይደል? እኔ የማስበው እንዴት ነው እንደዚህ ባደርግ እንደዚህ ያናድደዋለሁ ወይ፣ እንደዚህ ባደርግ እንደዚህ ያናድደዋለሁ ወይ አባቴን እያልኩ ነው የማስበው። Even እሱ እንኳን መጥቶ የማይወስደን የሆነ አጋጣሚ ከተፈጠረ ሰዓቱ ሳታልፍ እንዴት ሆኜ ቤት እንደምገባ ነው ማስበው። አይደለም እንደዚህ ከወንድ ጋር relationship ጀምሮ ትዳር ምናምን ውስጥ መግባት ማለት ነው። በቃ የመጀመሪያ እሱ ነው። ገብቶሃል አይደል? በፍጹም እኔ እንትን ኖሮኝ አያውቅም። ከሱ በፊት ከሌላ ሰው ጋር date አድርጌ ራሱ አላውቅም በምንም አይነት means።
ምንም አጋጣሚ አልነበረም date የማድረግ እንደው በትምህርት ቤት በምናምን?
አልነበረም። በፍጹም አልነበረም። አይደለም እኔ እንዳልኩ የሰፈር ሰዎች ጎረቤት እንኳን የሚፈሩት እንትና even እንደዚህ በስነ ስርዓት እንኳን የምንጫወት አብረውኝ መጥተው መጫወት አይፈልጉም። በፍጹም ወንዶቹ አጠገቤ አይደርሱም። ገብቶሃል አይደለ? That much የሚፈራ ሰው ነው። በቃ ሰላም ሊሉኝ ራሱ አይፈልጉም። አይደለም እንደዚህ ከኔ ጋር date ለመውጣት ምናምን።
ታዲያ እንዴት ነበር ትውውቃችሁ? ከተዋወቃችሁ በኋላ ራሱ የ date ጊዜ አልነበራችሁም ወይ? ወደ ትዳር ነው ቀጥታ የገባችሁት?
ይኸውልህ እኔ እንትን ዩኒቨርሲቲ ከጨረስኩኝ በኋላ ኮርስ እየወሰድኩኝ ነበረ ሆስተስ ለመሆን። እንደምንም አባቴን አሳምኜ time ምናምን ተመድቦልኝ እዛ እየተማርኩኝ ነበር። እና class ላይ እያለን አንድ ጓደኛችን ነበረች አብራን እየተማረች አለች እና ሰርጓ የእሷን ሰርግ ሄደን ነው፣ እሱ ደግሞ በባሏ በኩል ነው የመጣው። ሰርጉ ላይ ነው የተዋወቅነው። እኔ እንግዲህ እንደነገርኩ ነው እንደዚህ አይነት አስተዳደግ አድጌ መጀመሪያ እንደዚህ active አልሆንም እና በቃ በጣም በግድ ነው ከእሱ ጋር ለመግባባትም የሆነ even ከእሱ ጋር date ኖሮን እንኳን እንገናኝ ተባብለን እንኳን ስንወጣ በቃ እንዴት ሆኜ እንደማገኘው እኔ ነኝ የማውቀው። ገብቶሃል አይደለ? ከ class ቀጥታ ቤት እንድገባ ነው የሚጠበቀው። Time ኤን ያውቀዋል፣ ስንት ሰዓት እንደምገባ ስንት ሰዓት እንደምወጣ ያውቃል አባቴ። So ያቺን time ለማግኘት በቃ በጣም መከራዬን በልቼ ያልተጠራነውን ተጠርተናል፣ ዛሬ ተጨማሪ ሰዓቱን ተብለናል ምናምን እያልኩኝ በቃ በዛ እንትን ውስጥ ሆኜ ነው ስንገናኝ የነበረው ከእሱ ጋር።
ያውቃል ባለቤትሽም እንደዚህ አባትሽ በዚህ ደረጃ strict እንደሆኑ?
ውይ በደንብ ያውቃል። በደንብ አይደለም እኔ እሱ ራሱ በጣም ነው የሚፈራው። ገብቶሃል አይደለ? ይሄ even ተገናኝተን አብረን ሆነን እንኳን ልክ አባቴ ሲደውል ከኔ በላይ እሱ ነው የሚደነግጠው ከሆነ ሰዓት በኋላ፣ ምክንያቱም ምን እንደሚያደርግ ያውቃል። እንደውም የሆነ ጊዜ ከእሱ ጋር ወጥቼ ሰፈር ውስጥ ከወንድ ጋር ታየች ተብሎ ተነግሮት 3 ቀን ሙሉ በር ቆልፎብኝ አላስወጣ ብሎኛል። በሱም ላይ አስበው ዩኒቨርሲቲ የጨረሰን ሰው ስትመታው ማለት ነው። ተመትቼ በር ተቆልፎብኝ ነበር። ይህንን ሁላ ነገር ያውቃል፣ በደንብ ነው የሚያውቀው።
እና በቃ እንደዛ እንትን እያልን በቃ ግዴታ እንደዚህ ከምትኖሪ ለምን ተጋብተን አንድ ላይ አንኖርም የሚል ሀሳብ አመጣ። Like እንዴት ነው አመት ከ6 ወር ምናምን እንትን ከቆየም በኋላ በቃ በእንደዚህ አይነት እንትን ውስጥ መቆየት አልፈልግም አለ። እና በቃ ለቤተሰብ አሳውቀን ምናምን እንጋባ ምናምን ነገር የሚል ሀሳብ አመጣ። ቤት ጭራሽ አይቻልም የተባለው። መጀመሪያ ለእናቴ ነበር የነገርኳት። የአባቴን መልስ ታውቀዋለች። እግዚአብሔር ይርዳሽ ነው ያለችኝ። እኔ ምንም ነገር ልለው አልችልም፣ እግዚአብሔር ይርዳሽ ምናምን አለችኝ። ከዛ አክስቶቼ ምናምን አናገሩት። ግን እንደዛም ሆኖ በፍጹም አይቻልም፣ አይሆንም ተብሎ እንደዛ የምፈራውን አባቴን ገፍቼ ነው የገባሁት። ገብቶሃል አይደለ?
ምንድን ነበረ ምክንያታቸው? አንዳንድ ጊዜ ቤተሰብ ልጁ እንዲዳር ደግሞ በዛ ላይ ጥሩ ወንድ ከሆነ፣ የያዛችሁት ነገር ነገ የሚያሳድጋችሁ ከሆነ ቤተሰብ እምቢ የሚልበት አጋጣሚ የለም። ምንድን ነው አባትሽ ግን እንዲህ እንዲሉ ያደረጋቸው?
አባቴ እንዴት መሰለ የሚፈልገው፣ በራሱ በኩል የመጣ ሰው እሱ የሚያውቀውን፣ ቤተሰቦቹን የሚያውቃቸውን፣ አስተዳደጋቸውን የሚያውቃቸውን፣ በቃ ይሄ የቤተሰብ ትውውቅ ሲኖር ሁሉንም ነገር ታውቂ የለ፣ በሱ በኩል የመጣውን ሰው እንዳገባ ነው የሚፈልገው። በቃ የሆነ ሰው አምጥቶ እሱ ነው ባልሽ ብሎኝ የተወሰነ ጊዜ ቆይተን ከዛ ወደ ትዳር እንድንገባ ነው የሚፈልገው። እሱ ነው ለእኔ መምረጥ የሚፈልገው፣ ለእኔ ብቻ ሳይሆን ለእህቶቼም እሱ ነው መምረጥ የሚፈልገው። በቃ እሱ ያመጣው ሰው ካልሆነ እኛ date አድርገን የምናመጣው ሰው ትክክል አይደለም። ገብቶሃል አይደለ? ወይ ልጅነት ይዟችሁ ነው፣ አታሏችሁ ነው or something። በቃ እሱ እኔ ለልጆቼ እኔ ነኝ የማውቀው ብሎ ስለሚያስብ በእሱ በኩል ካልመጣ በቃ አይሆንም ነው ያለው። ቀጥታ አይሆንም። ለልጄ እኔ ነኝ የማውቀው፣ ለ future ሯ የሚጠቅማትን ሰው እኔ ነኝ የማመጣላት፣ እኔ ያመጣሁትን ሰው ነው የምታገባው እንጂ እሷ ያመጣችው ሰው ልክ ሊሆን አይችልም ብሎ በጣም ነበር የተቃወመው መጀመሪያ ላይ። በቃ አይሆን። እኔ ደግሞ በቃ በዛ ሰዓት እንዴት ነው ፍቅር ውስጥም ስትሆን መቼም ላንተ አልነግርህም። በቃ አይሆንም ብዬ አባቴን ከፍቼ ገባሁኝ። ከዛ በኋላ አባቴ ምንድን ነው ያለኝ? እሺ like በቃ አሁን አድገሻል፣ እንዴት ነው ልቃወምሽ አልፈልግም። Like ባይሆን ጥሩ ነበር፣ ግን አንዴ ሆኗል። So ምርጫሽ ትክክል እንደሆነ አሳይኝ። ገብቶሃል አይደል? አይ ያንተ ምርጫ ልክ አይደለም የኔ ነው ብለሽ እስከገባሽ ድረስ የራስሽ ምርጫ ልክ መሆኑን አሳይኝ ነው ያለው። እግዚአብሔር ይመስገን ሰርጋችንም ጥሩ ነበር። እንዴት ነው ለአባቴም ጥሩ respect አለው ምናምን። አባቴም እየቆየ እየቆየ ሲመጣ እየወደደው መጣ። ተግባቡ። እንግዲህ ከሆነ ሰዓት በኋላ ባህሪው በጣም መቀየር ጀመረ።
የእሱም ቤተሰቦች at the same time አንቺን አልፈለጉም ነበር። ምንድን ነው ምክንያታቸው?
እኔ አላቅም። እኔ ከመጀመሪያው ጀምሮ እኔ እንጃ። ሲጀመር የወንድ ልጅ ቤተሰብ ብዙ ጊዜ አይወድም ይባላል፣ የእነሱ ግን ይለያል። እኔ ገና እናትየው፣ በተለይ እናትየው ስታየኝ ሁላ ደስ አይላትም። በቃ ጭራሽ ደስ አይላትም። እኔ ለምን እንደሆነ አላውቅም። በቃ ወይ ብሩን ፈልጌ የመጣው ምናምን የሚመስላት እንጂ እሱን ፈልጌ ሳይሆን በቃ የሆነ ብር target አድርጌ ወይ የሆነ ነገር እንደዛ የምታስበው አላውቅም። ግን እንደዚህ ስታየኝ ሁላ ደስ አይላትም።
ምንድን ነው ምክንያታቸው? በእርግጠኛ ሆነሽ ይሄ ነው ልትዩ የምትችይው ነገር የለም። አንደኛ ገንዘቡን ፈልጌ የሚል ነጥብ ስላነሳሽ ነው። ተምረሻል፣ plus ደግሞ cabin crew ም ስማር ነበር ብለሽኛል አይደል? ለምን አልተጠቀምሽበትም? ለምንድን ነው ስራ ማትሰሪው አንቺ?
ከቤት እንደወጣ አይፈልግም እሱ። አይፈልግም ማለት ጭራሽ እንደወጣ አይፈልግም ሳይሆን እኔ የማመጣው ነገር ለሁለታችንም በቂ ነው ብሎ የሚያምን ሰው ነው።
እንዴት አመንሽበት አንቺ ይሄንን?
መጀመሪያ ላይ ተቃውሜ ነበር፣ ግን ከሆነ ሰዓት በኋላ ከእኔ መቃወም በላይ እኔ ወጥቼ ስገባ የእሱ ቅናት መብዛት ጀመረ።
ምንድን ነው የሚያጋጫችሁ መሰረታዊ ነገር?
አንደኛ በጣም ቅናተኛ ሰው ነው። ከማንም ጋር ሰላም እንድባባል እራሱ አይፈልግም፣ በፍጹም አይፈልግም። ይሄንን ባለፈው የሚመጣችሁ ጊዜ ነግሬያችኋለሁ። የገዛ ጓደኞቹን አምጥቶ ለምን ታያቸዋለሽ ብሎ የሚበሳጭ ሰው ነው። ገብተዋል አይደለ? ሲቀጥል ደግሞ ሁለተኛ የሚያጣላን ነገር ምን መሰለ? ስራ አለኝ አልመጣም፣ የሆነ ቦታ ልሄ በረራ አለን በቃ እንደዚህ እንደዚህ ጊዜ ምናምን ይለኝና ተደውሎ ባልሽ እኮ እዚህ ነው እባላለሁ። ገብቶሃል ማለት በቃ this much ነው። እንዴት ነው እዛ እንደተማርኩኝ እያወቀ፣ ጓደኞች እንዳሉኝ እያወቀ በእንደዚህ አይነት መንገድ እኔ ለማታለል መሞከር ማለት በጣም እኔ አላቅም፣ ግን እኔ ችዬ የማልፍ ሰው ነኝ። እሱ ግን ሰው እንዴት ሰላም ትያለሽ ብሎ ነው እንግዲህ እናንተን ሰብስቦ ካሜራ ሰብስቦ መምጣት ማለት እኔ ምንም ጥቅሙም የማይታየኝ በቃ እናንተን respect ከማድረግ ነው። በነገራችን ላይ እያወራሁክም እያንዳንዱንም ነገር እየነገርኩክ ያለሁት እንጂ እንዲህ አይነት እኔ ምን አይነት ባል እንደሆነ እኔ እግዚአብሔር ሆይ እንዴት ነው ቆይ ሰው የገዛ ሚስቱን cheat አድርጋብኛለች ከጥበቃ ጋር ብሎ ደግሞ ጥበቃው ዘመዱ ነው አይተሃል። ከጥበቃ ጋር ብሎ 3 ቀን እስር ቤት አሳደረኝ። እግዚአብሔር እንደሱ አይደለም። እኔ ወጥቻለሁ። ገብቶሃል አይደል? በጣም ቅናተኛ ሰው ነው። በቃ ሱቅ እቃ ልገዛ ሄጄ እንዴት 5 ደቂቃ ትቆሚያለሽ? ምን ከባለ ሱቅ ጋር ለምን ሰላም ትባባያለሽ? የሚል ሰው ነው።
እንጂ እኔ ምንም ችግር የለብኝም፣ እነዚህን ነገሮች አላደረግኩም ነው የምትይው አንቺ?
ችግር የለብኝም ሳይሆን ችግር ቢኖርብኝ እንኳን በሱ ምክንያት የመጡ ችግሮች ናቸው።
ምን ማለት ነው?
ችግር ቢኖርብኝ እራሱ በእኔ የመጣ ሳይሆን በሱ የመጣ ችግር ነው። አንደኛ ሰው እንዴት የገዛ ቤቱን ትቶ 15 ቀንና አንድ ወር ውጪ እንትን ይላል? በቃ የለም፣ ሁሉ ጊዜ በስራው እንዳሳበበ ነው። ስራ እኮ ነኝ፣ እንዲህ ስለሆንኩ ነው፣ እንዲህ ስለተፈጠረ ነው። እንዴ ብቻዬን ሳምንትና 15 ቀን ያለ ጓደኛ ያለ ጎረቤት ያለ ምንም አስቀርቶኝ ብቻዬን ሳምንትና 15 ቀን የተዘጋ ቤት ውስጥ ምን እንዳደርግ ነው? ሲቀጥል ደግሞ ይወጣል፣ ስራ አለኝ ብሎ ይወጣል አይደለ? እኔ የምሰማው ሌላ ነገር ነው። ፎቶ ይላክልኛል ክለብ ገብቶ ሲዝናና። ምን ማለት ነው ይሄ? ይሄ እኮ በጣም ትልቅ እኮ ችግር ነው እኮ፣ ገብቶሃል?
ለምንድን ነው ታዲያ እንደዚህ አይነት ችግሮች ካሉ ተግባብታችሁ ልትፈቱ ያልሞከራችሁት?
እንዴት ነው የምንግባባው? በምን አይነት አማርኛ ነው? እያየኸው ነው አይደለ? አንድ ነገር እኮ ማውራት አይፈልግም፣ ማስረዳትም አይፈልግም። ቀጥታ ወደ ጩኸት ነው የሚገባው። እንደዚህ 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 ስላጠፋሽ እንደዚህ እንደዚህ መሆን አለበት መፍትሄ ብሎ እንኳን የሚያስቀምጥ ሰው አይደለም። በቃ መጮህ ነው። ጠዋትም መጮህ ነው፣ ማታ መጮህ ነው፣ ቀንም መጮህ ነው፣ ሁሌ መጮህ ነው። ሁሌ ከሚጮህ ሰው ጋር እንዴት ነው የምትግባባው? እኔ ጭቅጭቅ ስለሚደክመኝ አንዳንዴ እጀምርና ልክ እሱ መጮህ ሲጀምር ገብቼ እተኛለሁ። በቃ ይደክመኛል እንጂ እሱ ሳያጠፋ ቀርቶ አይደለም። የእሱ ጥፋቶች ደግሞ እኔንም ወደ ስህተት እየከተቱኝ ነው። እሱ ሳምንትና
ታምኛለሽ ማለት ነው ስህተት መስራትሽን?
ስህተት ሰርቻለሁ ሳይሆን ልሰራ እችላለሁ ነው እያልኩ ያለሁት። የሆነ የሰው ልጅ ነኝ እኮ፣ የሆነ ቀን እኮ ልሳሳት እችላለሁ። ይሄ ማለት ግን ራሴ ፈልጌ ያመጣሁት ችግር አይደለም፣ በራሱ ምክንያት ነው። 15 ቀን ሙሉ ሰው ሚስቱን ትቶ።
ታዲያ አንቺ አሁን በእንደዚህ አይነት ሁኔታ ውስጥ ሆናችሁ እዚህ ቤት ተመልሰሽ እንድትመጪ ያደረገሽ ምንድን ነው?
ይኸውልህ እዚህ ቤት መምጣቴ አንደኛ ግዴታ ነበር። አንደኛ ይኸውልህ ግዴታ ነበር ስለ የአባቴን ነገር በደንብ አድርጌ ነግሬሃለሁ። ልክ መሆንሽን አሳየኝ ብሎኛል። እንደዛ ቃሉን ረግጬ ወጥቼ ልክ ነኝ ብዬ አሁን ከባሌ ጋር ተፋትቻለሁ ብዬ ወደ ቤት መግባት አልችልም። ከምንም ነገር በላይ ለክብሩ የሚያስብ ሰው ነው። ከምንም ነገር በላይ። ሲቀጥል ደግሞ ነፍሰ ጡር ነኝ። ነፍሰ ጡር ነኝ። ይህንን እኔም አሁን ያወቅኩት።
ያውቃል ባለቤትሽ?
አያውቅም፣ አያውቅም። ነፍሰ ጡር መሆኔን አይደለም ለሱ ልነግረው እኔም አሁን ነው ያወቅኩት። ባለፈው እንደዛ መፋታት እፈልጋለሁ ምናምን ካልኩኝ በኋላ ከእስር ቤት እንደወጣው በጣም አሞኝ ነበርና checkup ልደረግ ሄጄ በዛው ነው እኔም ያወቅኩትኝ። So ግዴታ መመለስ ነበረብኝ፣ ተመለስኩ።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንግዲህ ሁለቱን ወንድማማቾች አስቀምጠን ስለ አንዳንድ ጉዳዮች ማውራት አለብን። ነገሩንም ለአንዴና ለመጨረሻ ጊዜ በእናንተ መካከል ያሉትን ነገሮች solve ማድረግ አለብን። እንግዲህ እንደ ሽማግሌ ምንችለውን ነገር ሁሉ እናደርጋለን። እሷንም ከመጀመሪያ እስከ መጨረሻ ድረስ ታሪኳን ሰምተናል። ብዙ ነገሮች ነግራናለች። አንተንም ክፍተት እንዳለብህ accuse ስታደርግ ነበርና በጣም ብዙ ክፍተት ይሰጣል። ለ15 ቀን ለአንድ ወር ከቤት ይጠፋል ብላናለች እና ምን ትላለህ አንተ?
እኔ እኮ ግራ ገባኝ። አሁን ይሄ ሁሉ ነገር እሷን ለምን አስፈለጋት? ማለት ምን ፈልጋ ነው ሲጀመር ስላለፈው ነገር? እኔ እኮ ብለፋም 15 ቀንም 20 ቀንም ብቆይ እኮ ለእኔና ለእሷ ለወደፊት ስል ነው አይደል እንዴ? ይሄን ሁሉ ነገር ማድረግ እኮ ለወደፊታችን ልጅ ስንወልድ የሆነ ነገር ስለሚያስፈልግ እሷም ታውቃለች ሀሳቤ ይሄ እንደሆነ እያወቀች ስራችንም እንደዛ አይነት እንደሆነ እያወቀች ነው አይደል ተገናኝተን አንድ ላይ የሆን ነው። ይሄ ሁሉ ነገር እያወቀች እንዴት ነው ድጋሚ ብዙ ጊዜ ይቆያል? ሌላ ታሪክ ምንድን ነው የምትፈልገው? ቆይ ከኔ አሁን ምን ጭራሽ ሌላ ነገር ነገረቻችሁ? ስለ እኔ መጥፎ ተነገረቻችሁ? ምን ምን አለቻችሁ? እስቲ ኧረ እንደውም ብሰማው ደስ ይለኛል ምን እንዳለችኝ። እኔ ባታስወጣኝ ይሻለኝ ነበር። ማለት ከእሷ ጋር ፊት ለፊት ያለውን ነገር ተነጋግሬ በቃ ዛሬ ቢቋጭ ነገሩ፣ ዛሬ ከቤቴ እሷ ወጥታ የምትፈልገውን ነገር ሰጥቻት ከቤቴ ብትወጣ ደስ ይለኛል። እኔ እኮ ይሄው ከወንድሜ ጋር እኮ ሰላም ማግኘት አልቻልንም። በቃ ይኸው ቤት ውስጥ እንደነገርኩ ቅድም ቤት ውስጥ ምግብ መመገብ አልቻልንም። ምናልባት ትመርዘኛለች ብዬ ፈርቼ።
እንደው የአንተ ቤተሰቦች ስለ እሷ ያላቸውን አመለካከት መስማት ስለፈለግኩ ነው ወንድምህን እዚህ ያመጣሁትና እንደው ይህንን ትዳር አይቀበሉትም የኔ ቤተሰቦች ባይ ነው እሱ። እና ለምንድን ነው እናንተ ይህንን ትዳር መቀበል ያቃታችሁ?
አይ ሲጀምር ለጥቅም ብላ ነው የቀረበችው እንጂ የምትሆነው አይነት ሰው ሆና አይደለም። ያው እሱን ደካማ ጎን እንደምትናገረው ሁሉ የእሷ ደካማ ጎን አለ፣ ግን የእሷ የከፋ ነው። ምንም ልትታመን የምትችል ሰው አይደለችም።
ከመጀመሪያም ነው የጠላችኋት። ባህሪዋን አይታችሁ ነው የምታውቁት ነገር አለ ስለሷ?
አዎ ጥቅም ፍለጋ ነው ሲጀምር የሚቀረበችው። ደህና ቦታ ላይ
እርግጠኛ መሆን ይቻላል። አሁን እሷ ጥሩ ተስፋ የነበራት ልጅ ናት አይደል? ጥቅም ፈልጋ ነው የቀረበችው የሚያስብል ምንድን ነው?
አይ ሲጀምር እሱ በሌለበት ሰዓት እሷ ትወጣለች። እንዲህ እንደምታዩት አይደለችም። እሱ በሌለበት cheat ታደርጋለች።
ቆይ ይሄን ነገር ማለት ነገር እያወቃችሁ ቤተሰቦቼ ይሄን ነገር እየሰማችሁ እያወቃችሁ ጭራሽ በደፈናው ለምንድን ነው አትሆንም ያላችሁኝ?
እርግጠኛ
እንዲህ እንዲህ እያደረገች ነው ብትሉኝ እኮ እኔ ማጣራት ባለብኝ መንገድ ላጣራ እችል ነበር። ቆይ ለምንድን ነው ማትነግሩኝ? እኔ ምን አድርጊያችሁ ነው? ቆይ ለምንድን ነው ይሄን ሁሉ ነገር ያነገራችሁ?
ሲጀምር ቀድመንም ነግረናል
እኮ የነገራችሁኝ እኮ በደፈናው በቃ እቺ ሴት አትሆንህም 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 ነው ያላችሁ። ለምንድን ነው ቀጥታ እንደዚህ እንደዚህ እኔ በሌለሁበት ለምን እንደምትወጣ ለምን አትነግሩኝም? እኔ እኮ ሁሌ check አረጋት ነበረ፣ ግን በቃ አልችልም ነው ስልክ ማታ ማታ ብዙ ጊዜ አናወራም። እኔ ስወጣ field ቪዲዮ እንድናወራ ፈልግ ነበር። እኔ ከእሷ ጋር ሁሌ አብሬያት መሆን ስለምፈልግ፣ ግን ብዙ ጊዜ አይመቻትም። ይሄን ነገር ቅድሚያ ልትነግሩኝ ይገባ ነበር። እኔ በሌለሁበት እንደምትወጣ። እኔ አሁን ዛሬ እንደ እንግዳ መስማት አለብኝ ይሄን ነገር። ይሄ ነገር እኮ ቆይቷል ማለት ነው ከጀመረ፣ ስንት ጊዜ አልፎታል ማለት ነው ከጀመረ አይደል? እናንተ ራሱ መጥፎ ናችሁ። እናንተ ናችሁ አንድ ያስገደላችሁ።
ይኸውልህ አሁን እንግዲህ በተቻለ መጠን በእናንተ መካከል ያለውን ክፍተት ለመድፈን ነው ጥረት እያደረግን ያለው። ስለዚህ እሱ ላይ አትኩረን አሁን ማውራት ያለብንን ነገር ብናወራ ጥሩ ነው። አንተን ለምሳሌ ዝም ብሎ ከመሬት ተነስቶ ይጠራጠራል ትላለች። ምንድን ነው የሚያስጠረጥረህ አንተን?
እኔ ይኸውልህ በቃ በጣም ነው ማፈቅራት፣ በጣም ነው የምወዳት እና ደግሞ ትላንትም ባለፈው ቪዲዮ ለመንገር ሞክሬያለሁ። አሁን አብዛኛው ሴቶች አይታቸው ከሆነ ምንም ነገር ቢያደርጉ ደንታ ከሌለህ እንደማትወድህ ነው accept የሚያደርጉት። ማለት እኔ የእሷን freedom አሁን አልጠላውም። ምንጊዜም ቢሆን free እንድትሆን ነው የምፈልገው። ነገር ግን ለእኔ ስሜት አለው፣ ከየትኛውም ወንድ ጋር ሲሆን ይደብረዋል፣ ይቀናል የሚል ስሜት ለእሷ እንዲፈጠርባት ብዬ ነው ይሄን ነገር ሁሉ ነገር ማድረገው እንጂ እንዴት ለምን ቀናለሁ? እሷ ደስተኛ እንድትሆን ነው የምፈልገው እኔ ሁልጊዜ። አሁንም ቢሆን እሷ ደስተኛ እንድትሆን ነው የምፈልገው። ግን ብቻ ከቤቴ ትውጣልኝ። ደስተኛ የምትሆንበትን ነገር በአጠቃላይ እኔ አመቻቻለሁ፣ ግን ከቤቴ ትውጣልኝ። በቃ መሆን ያለበት ይሄ ነገር ብቻ ነው። አሁን እኔ ሰላሜን ማግኘት አልቻልኩም። አሁን እረፍት ወስጄ ነው ከስራ ራሱ በቃ ውስጤ ምንም ጥሩ አይደለም። ስራ መሄድ እንኳን አልቻልኩም። የዓመት እረፍቴ ያለ ጊዜ ወስጄ ነው አሁን ቤት ቁጭ ብዬ ያለሁት። ይሄ ሁሉ የሆነው በእሷ ምክንያት ነው። እሷ አሁን ባትኖር እኔ ሰላሜን አገኝ ነበር። እና ስለዚህ አሁን ይኸውልህ መፍትሄ ሊሆን የሚችለው በቃ ሽማግሌም መጥቶም ቢሆን ምንም ተደርጎም ቢሆን እኔ አለኝ የምትለውን ነገር ሰጣታለሁ፣ የምትፈልገውን ነገር ከዚህ ቤት ብቻ ትውጣልኝ።
እሱ እኮ ሂደት ነው፣ ፍቺ ሂደት ነው ብዬ ያለው አንተ ተነጋግረናል። ፍቺ የሆነ ዛሬ ብለህ ዛሬ አንተ ስለፈለክ የሚሆን ነገር
guest house ም ቢሆን እከራይላታለሁ፣ ትውጣልኝ። Guest house ም ቢሆን ተከራይቼላት የፍርድ ሂደቱ እስኪካሄድ ድረስ guest house ትቆይ። እኔ ሙሉ ከእንትኑን ወጪውን እኔ እሸፍናለሁ። ብቻ ከቤቴ ትውጣልኝ። አሁን እኔ እሷ ካልወጣችልኝ እኔ ሰላሜን ማግኘት አልችልም። በቃ ይኸው እንደዚህ ሆኜ ነው የምኖረው። እንዴት እንደዚህ ሆኜ እኖራለሁ?
እሺ አንድ ጥያቄ ልጠይቅ እፈልጋለሁ። እንግዲህ በትዳር አመታት አሳልፋችኋል። ለምንድን ነው እስከ ዛሬ ድረስ ልጅ ስለመውለድ ያላሰባችሁት?
ኧረ እኔ ብዙ ጊዜ ልጅ እፈልጋለሁ። ከእሷ እኮ ልጅ በጣም ነው የምፈልገው። እኔ እኮ እሷንም እኮ እዚህ ቤት ሳመጣት purposely ያመጣኋት እኮ ቤተሰብ የመመስረትም እቅድ ስላለኝ ነው። ከቤተሰቦቼ ብዙ ጉትጎታ ነበረብኝ። ይኸው እሱም ያውቃል። ልጅ ውለድ፣ ወግ ማድረግ አሳየን እስቲ እንደ ሰዎቹ ወግ ማድረግ እንይ ይሉኛል። ግን ይሄን ነገር ማድረግ አልቻልኩም። ምክንያቱም እሷ ትንሽ ጊዜ መቆየት አለብን፣ ትንሽ ጊዜ እንቆይ ነው የምትለኝ። አላቅም shape ዋ እንዲበላሽ አትፈልግም ይሁን ምን ይሁን ምክንያቷ አንዳንዴ ግራ ነው የሚያጋባኝ። ብቻ በቃ ደስ እንዲላት ስለምፈልግ ብቻ እሷ የምትለውን ነገር ብቻ ነው እዚህ ቤት እያደረግን ይኖር። እንዴ እሷ እኮ አባወራ ሆናለች እኮ በአጠቃላይ ማለት ይቻላል እዚህ ቤት ላይ። እኔ እኮ መወሰን አልቻልኩም። በእሷ እንትን ላይ መወሰን አልቻልኩም። መወሰን ነበረብኝ፣ ግን በቃ freedom ዋን ስለማፈቅራት ስለምወዳት freedom ዋን ስለምፈልገው ነው ይሄ ሁሉ ነገር የሆነው።
እንደ ቤተሰብ እናንተ እነዚህ ሰዎች እዚህ አይነት መበጣበጥ ውስጥ ሳይገቡ በመካከላቸው ገብታችሁ ነገሮችን ለማስተካከል ለምን ጥረት አላደረጋችሁ?
አይ ሲጀምር እኛን መለያየትና መበታተን ነው የምትፈልገው፣ እንድንቀራረብ አትፈልግም። ብፈልግ ኖሮ በፍቅር እኛም እንመጣ ነበር። እንዴ ነው ሰው ቤቱ እንዳይመጣ? እኔም ራሱ አሁን ነው በዚህ ጉዳይ ነው ዛሬ የመጣሁት እዚህ ቤት። ይሄ ነገር ተፈጠረ ብሎ ሲደውልልኝ መጣሁ እንጂ እኔ አላቅም ይሄን ሁሉ ነገር። አሁን እንዲህ መራራቅ ነው እንጂ አንገናኝም። እዚህ ቤት አልመጣም።
በእሷ ምክንያት እኮ በቃ every ነገር እኮ ተለያይተናል። እንደነገርኩ እሱ ነበረ ድሮ ከስራ ስመለስ ቤቴን ከፋፍቶልኝ አናፍሶልኝ የሚጠብቀኝ እሱ ነበር። በቃ ይሄው ትዳር ያዝን፣ እሷ ገባች። እሷ ከገባች ጀምሮ ቤተሰብ የሚባል ነገር እዚህ ቤት መጥቶ አያውቅም። እንዳልኩ ነው በቃ እንዲመጡም አትፈልግም። ግንኙነታቸውም በቃ እነሱም ደግሞ እሷን አይፈልጓትም፣ እሷም እነሱን አትፈልግም። ቤተሰብ በቃ እንድንበታተን ነው የምትፈልገው። ጭራሽ check እንዳደረጋቸውም አትፈልግም። እንደነገርኩ ነው በቃ ከስራ እመጣለሁ፣ እሷን ነው ማገኛት። ድሮ ቢሆን ቤተሰቤን በሆነ አክርስ ጊዜም አገኛቸው ነበር በመጣው ሰዓት። ግን እሷ ካለች ጀምሮ በቃ እዚህ ከመጣው በኋላም አትለቀኝም። ሲጀመር እዛ እንዲሄድም አትፈልግም። እኔ በቃ ይኸውልህ ይሄ እየተፈጠረ ያለው ነገር ምንም እንትን ነው። አሁን እነሱን እንዳይመጡ ነው ያደረገችው። እንደውም ስልኬ ጮኸ፣ አባቷ መጡ መሰለኝ። ደውዬላቸው ነበር ለአባቷ።
ደውለህ ነበር እንዴ? ለምን ደወልክ ሳትነግረን?
አዎ ደውዬ ነበር። ምንም ማድረግ አልቻልኩም። በቃ ከቻሉ ይዘዋት እንደሄዱ ብቻ ነው የምፈልገው። ይኸው ደርሰዋል መሰለኝ። እንደውም በር ላይ ናቸው መሰለኝ። ይግቡ። ቆይ።
ለምንድን ነው ይዟቸው የመጣው? ዝም ብሎ እኮ ነው። በእናትህ እንደዚህ አይነት
ግቡ። ይኸው በቃ እች ልጅ ይውሰዱልኝ።
ቆይ ጋሼ፣ ጋሼ አንዴ ተረጋጉ። እርሶ
ጋሼ እኔ በቃ
አዋረደችኝ እኮ በኖርኩበት
እሺ ተረጋጉ። አንተ ምንድን ነው የምትለው?
ቆይ
ቆይ ቆይ ቆይ ኧረ ተረጋጉ።
አሳየኝ። እኔም ባለጌ መሆኗን አውቄያለሁ።
ቆይ ኧረ ተረጋጉ። ቆይ ጋሼ ጋሼ ተረጋጉ።
ምን መረጋጋት አለ? እንዲህ ተዋርጄ
ጋሼ በቃ እኔንም
ጋሼ ተረጋጉና አንተ ለምን አትተውም እንዴ?
ተዋርጄ
ምንም ነገር ከሚፈጠር ይኸውልህ እሳቸውም ያደርጉትን ያርጉ፣ ከቤት ይውሰዷት። በቃ ሌላ ምንም አይደለም እኮ።
ለምን አሳየኝ፣ የት አለች?
የእዛ መኝታ ክፍል ነች ጋሼ።
አሳየኝ።
እሺ ጋሼ እረፉ። ቆይ ተረጋጉ።
መኝታ ክፍል ነች ነው ይዙ
ና ና፣ አንተ የት ነው የምትሄደው እንዴ?
የት ነሽ? ነይ ውጪ። የት ነሽ? እቺ
የት አለች? የት አለች?
ኧረ ቆይ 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 ጋሼ ተረጋጉ እንዴ ተረጋጉ እንዴ ተረጋጉ።
ይዘውልኝ እንዲሄዱ ነው።
ቆይ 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 ነይ ነይ ቆይ ተረጋጉ።
የት ነው የምትራመጁ? ነይ
እርሶ ተረጋጉ እንዴ ጋሼ ተው እንዴ እንዴ ኧረ
አዋርድሻለሁ።
ጋሼ እንዴ እንደዚህ እንዳያደርጉ
ተረጋጉ እንዴ
ጋሼ እንደዚህ እንዳያደርጉ
ተገላግዬንም ልገላገል።
ኧረ ተረጋጉ ጋሼ እንዴ ነገር ነው እንዴ እንዴ ጋሼ ኧረ ጋሼ እንዴ አንተ ምን ሆነህ ነው?
ገላታለሁ።
ና እንጂ
ጋሼ እባክህ
እንዴ ጋሼ ተረጋጉ ተረጋጉ እባክዎ እባክዎ እንደዚህ አይደለም ቆይ
እንዲህ አይደለም ይዘዋት እንዲሄዱ ነው የምፈልገው ጋሼ።
አፈነዳታለሁ።
እንዴ ጋሼ ኧረ ጋሼ እንዴ ምን ሆነዋል እንዴ?
እባክዎት ጋሼ ይሄን ነገር
እባክዎት የማይሆን ነገር ነው እኮ።
አትንካኝ።
ዞር አድርጓት፣ እሷን ዞር አድርጓት፣ ዞር አድርጓት፣ ዞር አድርጓት።
ጋሼ ይሄን ነገር
ይቅር ብዬ ነበር።
እሺ ጋሼ ተረጋጉ፣ ለእኛ ሲሉ ተረጋጉ።
በፊትም ይቅር ብዬ ነበር። እሱም እሷ ናት ይሄን ዙ ላይ ያበቃችኝ።
እባክዎት እኔ እኮ ቤት እንዲወስዷት ነው ሌላ ነገር አይደለም።
በቃ ለምን ደወልክልኝ?
ጋሼ ተረጋጉ።
ይሄንን ከደወልክ ሁለታችሁንም ነው አልበለዛ።
ጋሼ በቃ ተረጋግተው ማውራት ነው ያለበት።
እሺ።
እንዴ የማይሆን ነገር እኮ ነው ይሄ። ኑ